ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን። እንደገና እንኳን አደረሳችሁ።
አብዱ፣ የዛሬው ርዕሳችን መስከረም 24 ቀን የሚካሄደውን የመንግስት ምስረታን ይመለከታል። መንግስት ምስረታ ሲባል ምን ማለት ነው? የፌዴራሉን ብቻ ሳይሆን የክልል ምክር ቤቶችና የሁለቱ ከተሞች ምክር ቤቶች ሰሞኑን መንግስት እንመሰርታለን መሰረትን ሲሉስ ምን ማለት ነው? አንዱ ይሄ ቢሆን፣ ሁለተኛው በምርጫው አሸናፊ የሆነው ፓርቲ ብልጽግና አሁን ከሚታወቀው 436 መቀመጫዎች 421ዱን የያዘ መሆኑ፣ እርግጥ 15 በድምሩ በግል 4፣ አብን 5፣ ኢዜማ 4፣ የጌዲዮ ሕዝብ ዲሞክራሲያዊ ድርጅት 2።
በፌዴራሉ መንግስት በፌዴራሉ መንግስት የህዝብ ተወካዮች ምክር ቤት
በፌዴራሉ መንግስት ውስጥ 15 መቀመጫዎች በዚህ ቁጥር ውስጥ አግኝተዋል። ምንም እንኳን የተፈለገውን አይነት ስብጥር ይዞ ባይመጣም የክልል
ክልልም እንደዛው ነው። የክልልም አሸናፊው በአብዛኛው ብልጽግና ነው በውጤቱ በታወቀባቸው አካባቢዎች።
ብልጽግና አዎ። ግን ይህንን የተለያዩ ሀሳቦችን ለማስተናገድም ሆነ የህዝብ ጥያቄዎችንም እንደዚሁ ለማቅረብ እንዲቻል ምን ምን መደረግ አለበት? የተወካዮች ምክር ቤት አዲስ አባላት ለህገ መንግስቱ ተገዢ በመሆንና ለመረጣቸው ህዝብ በታማኝነት ለማገልገል ኃላፊነት እንደሚጠበቅባቸው በስልጠናው ወቅት አፈጉባኤው ተናግረዋል። ሌላው መንግስት አስፈጻሚውን አቋቁሞ በምርጫ ወቅት ይሄን አደርጋለሁ ብሎ የተመረጠባቸውን ፖሊሲዎች ለማስፈጸም በሚያደርገው ዝግጅት አስፈጻሚውን አካል የሚያደራጅበት አግባብ ምን ቢሆን ይበጃል? ከዚህ ቀደም ከነበረው አስተሳሰብ በተለየ ምን እንጠብቃለን? እርግጥ ይሄ መንግስት እንግዲህ የሚጠብቀው ብዙ ችግር አለ። ቅድሚያ ሊሰጠው የሚገባቸው ነገሮች ምንድን ናቸው የሚለውንም እንደዚሁ ማንሳት ይቻላል። እሺ አብዱ፣ ከየት እንጀምር?
እንዳልሽው መስከረም መጨረሻው እየገሰገሰ ሲመጣ እነዚህ ጉዳዮች የመንግስት ምስረታ የሚባል ነገር እየተወራ ነው። አጀንዳም እየሆነ ሲመጣ ዜናም እየሆነ ሲመጣ ሰምቼዋለሁ። በተለይ በዚህ ሳምንት መጨረሻ አካባቢ ሐሙስ፣ አርብ አካባቢ ቅዳሜም ጭምር ሪፖርት የተደረገበት የክልሎች የመንግስት ምስረታ የአዲስ አበባም ድሬዳዋ አሳሳች ነች። ድሬዳዋ የሚባል በምርጫ ሂሳብ ድሬዳዋ የሚባል አሃድ የለም። አሃድ የለም ልሽ constituency የለም። አሁን ድሬዳዋ constituency አለ፣ ግን ያ ወይ ሶማሌ ክልል ነው ወይ ኦሮሚያ ክልል ነው ወይም ሌላ ክልል ነው እንጂ ድሬዳዋ የሚባል የህገ መንግስቱ ጭንጋፍነት ውጤት ነው። ይህንን በብዛት ብለነዋል። እና የዚህ የመንግስት ምስረታ ጉዳይ እንዴት ነው የሚለውን ጉዳይ ከማየታችን በፊት ይሄ መንግስት ምስረታ ስልጣን መረካከብ የሚባለው ጉዳይ የሚመጣው ከምርጫ ቀጥሎ ነው። ምርጫን ተከትሎ ነው። እና ይሄ ምርጫ ከምን መጣ የሚለውን መግቢያ አድርገን ብናየው ጥሩ ነው። ለምን መነሻችን እሱ ነው። ይሄ ምርጫ እንዴት አድርጎ ተካሄደ? ከዚህ በፊትም በሰፊው ብለነዋል። ባለፍነው ዓመት መጨረሻ አጋማሽ ጀምሮ ስለ ምርጫ ነው ስንሰብክ ስንደሰኩር በትምህርት ጥቅስ ውስጥ የቆየ ነው ምርጫው እንዴት እንደነበረ። እና 2013 የካሌንደር ዓመት ኢትዮጵያ ውስጥ የሞት የሽረት ዓመት ነበር። ኢትዮጵያ የተለያየ ግንባር ያለው ጦርነት ውስጥ የገባችበት ነበር። Literally ማለት ትግራይ ውስጥ ብቻ ሳይሆን ሌሎችም። ከ2013 ጀምረን ልክ ነው፣ ከጥቅምት 2013 ጀምረን ከዛም በፊት ስለ ዓለም አቀፉ ማህበረሰብ፣ ስለ መንግስታቱ ድርጅት የተባበሩት መንግስታት፣ ስለ Security Council፣ አሁን ደግሞ ዛሬ በየዓመቱ መስከረም September በፈረንጅ September ሶስተኛ ሳምንት ማክሰኞ ላይ የሚጀመር የተባበሩት መንግስታት ጠቅላላ ጉባኤ አለ። እዚህ ሶስተኛ ሳምንት ውስጥ የሚውለው ማክሰኞ ላይ ዓመታዊ ስብሰባውን ጀምሮ በመካሄድ ላይ ያለው የተመድ ጠቅላላ ጉባኤ እዛም ውስጥ ስለሚደረገው ንግግር ስናወራ የሚቆጨን እና ሊቆጨን የሚገባ ፍርደ ገምድልነቱ ሊያመን የሚገባ የአብዬን ወደምዬ ፍርድ ሊያብከነክነን የሚገባ አንድ የሚገርመኝ ነገር አለ። UNDP የሚባል ድርጅት የተባበሩት መንግስታት ድርጅት የልማት አውታር ነው።
ትልቅ ድርጅት ነው። የእሱ ምስክርነት ለምንድን ነው የቁራ ጩኸት ሆኖ የቀረው? UNDP እኮ የመጀመሪያው case theory የሚባል አለ። ነገሩን አፈሰሰ ሲባል ሰምተሽ ታውቂያለሽ? ነገሩን አፈሰሰ ሲባል UNDP እኮ ነበረ መጀመሪያ ነገራችንን ያፈሰሰልን። ማለት ዳኛ ፊት የሚቀርበውን የሚዘረገፈውን ፍሬ ነገር ተንትኖ እንዲህ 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 ብሎ ያቀረበው በቃ ነገሩን አስረዳ ማለት ነው። ፍሬ ነገሩን ምክንያቱን ምኑን አቀረበ ማለት ነው። እና case theory የሚባል አለ እንደዛ። እና ይሄ ትልቅ ጥበብ ነው። የጥበብ መጀመሪያ ሁሉ ነው። እና ጉዳይ የገዛ ራስን ነገር የገዛ ራስን ወገን ነገር የማስረዳት የመተረክ የማሳየት ጥበብ እሱ እኮ ትቶልን ነበረ። UNDP ሳንጠራው ምስክርነት ሳንጠራው እና ምን ሆንክ ምን ነካህ የሚል ጥያቄ ቢመጣ ይሄው የምትዩ ነገር ነው። Case theory ማለት ይሄው እንዲህ ተበደልኩ፣ እንዲህ ተንጓለልኩ፣ እንዲህ ከሆንኩኝ ፍረዱኝ፣ ድሃ ተበደለ፣ ፍትህ ተጓደለ ብለሽ የምታቀርቢው ነገር ደግሞ እንደዚህ ሆንክ እንዴ የሚባል ቀበጥ ከማይባል ነገር እሱ ነበር ያፈሰሰልን እና እሱ ትልቅ አቅም ነበረ። እና የ UNDP administrator ኤችም ስቴነር የሚባሉ ዛሬም ከኛ ምስክርነት በኋላ ድጋሚ አፕሪል ላይ የተመረጡ፣ ይህን March ላይ ነው የጻፉት። የካቲት 9 2013 ዓ.ም. ለጉተሬዝ የጻፉትና March 9 ማለት የካቲት 30 2013 Foreign Policy እኛ እዚህ ተናግረነዋል። ለዚያውም እንደፈለገው አድርጎ ቆራርጦ ለሱ እንደሚጠቅመው አድርጎ እሱ በተጻፈው ልክ እንኳን Foreign Policy ባንጓለለው ባበላሸው መልክ እንኳን እንዴት አድርጎ ጉዳያችን ይናገር ነበር። ያንን ከግርጌ ማስታወሻ በላይ አላወጣነውም፣ በዚያ ላይ አልገነባንም። እና ኢትዮጵያ ከባድ እና አደገኛ ጥቃት የተፈጸመባት ሀገር መሆኗን ያንን ያህል ከባድ ክህደትና ጥቃት ደርሶባትም የተረፈች ሀገር መሆኗ በገዛ ራሱ ምክንያት አበጀሽ ሊባል ሲገባ ለማን ለኛ አይደለም። እንደዚህ አይነት በጦርነት ውስጥ እንዲህ ከመሆን መትረፍ 100 ሚሊዮን ሕዝብን መውጫ መግቢያ ከማሳጣት መትረፍ ለራሳቸው ለምዕራባውያን ትልቅ ነገር ነበር፣ ለዓለም ማህበረሰብ። እና ያንን እንደዚህ ያደረገውን ነገር በጭራሽ የለም። የእኛ ሚዲያዎችም አይናገሩትም። የእኛ ተባበሩት መንግስታትም ጄኔቫ ላይ ያሉትም ያንን ምንድን ነው ምን አላልነውም። በጣም ያሳዝናል።
ምንድን ነው እንግዲህ አብዱ፣ ይሄ መንግስት ወደፊት የሚጠብቀው ከዚህ ውስጥ የወጣችን አገር ማስተዳደር ነው አደለ?
ብቻ ሳይሆን እንዲህ ነገር እንዳይደገም ካሁኑ ሰራዊቱ የሚያስፈልገው የሰራዊት ግንባታ በየመስኩ በየዘርፉ በየግንባሩ መሆኑን ነው።
የወጣችም አሁንም ችግር ያለባትን
እና በረሃብ አደጋና በጅምላ ጭፍጨፋ ይወነጅሉናል። የዕቀባ፣ የጭቆና፣ የጣልቃ ገብነት ማስፈራሪያ ራሱ ብቻውን ይዞን ነው። ይሄ ጉዳት የደረሰበት ሀገር ይሆና ነው። በዚህ ውስጥ ነው የ2013 ምርጫን ያካሄድ ነው። እና ለዛውም ምርጫውን እያጣጣሉ ምን እያሉ እንደዚህ ሆነ እየተባለ እና 2013 ድፍን ከህዳሴ ግድብ ጋራ የተያያዘ ሁለት ያህል ጊዜ ከተሰበሰበው ስብሰባ ውጪ 8 ያህል የ security ስብሰባ ተሰብስቦ ይሄ ውሳኔም የተወሰነበት ውሳኔም ሳይሰወርበት የተበተነ እንዲሁ በመግለጫ ብቻ የወጣ ነገሮች ወደ 8 ያህል ውስጥ እዛ ውስጥ ስለ ምርጫችን የተናገሩት ጥቂት ሀገሮች ብቻ ናቸው። ጥቂት ሀገሮች ብቻ፣ ጥቂት ወዳጅ ሀገሮች ብቻ ናቸው። እና ይሄ ወዳጅ ሀገሮች ደግሞ ጥቅመኛ ወዳጅ ሀገሮች አይደሉም። እንደ ህንድ፣ እንደ ኬንያ ያሉ የምርጫውን ነገር እነሱ ናቸው ያሳዩን። እና ከዚህ በፊት በ2013 የመጨረሻ ወራት በዝርዝርና በሰፊው እንዳልነው ምርጫ ውስጥ የታየው አርበኝነት ፓርቲ የማማረጥ አርበኝነት አልነበረም። ፖሊሲ የማማረጥ አርበኝነት አይደለም። በቃ ለውጡን ከክሽፈት ለማዳን የምናደርገው ስራ ከአገር ማዳን ጋር አንድ ላይ ተሰልፎ ተዳብሎ የመጣ ጉዳይ ነው ተብሎ ያለውን ለውጡን የሚመራውን መንግስት ወይም ጠቅላይ ሚኒስትሩን መንግስት ወደደውም ጠላውም ነገ ሁኔታው ቢለወጥ አሽቀንጥሮ ጠላውም ነው አሁን እሱ ነው። ሌላ ደግሞ ባቴ አምጥቼ እንዲህ ያደርጋለሁ ብሎ አርበኝነት ያሳይበት ነው። እና ለዛም ነው ሪፈረንደም ሲባልም የቆየ ነው። እና ፌዴራላዊ ዲሞክራሲን የሚባለውን ይሄ አልነበርንም፣ ውሸት ነው፣ ህገ መንግስቱ የሚለውን አይደለንም የምንለውን እሱን እውነተኛ መሰረትና መደላደል የማስያዝ ተግባር አገርን ከማዳን ተግባር ጋር፣ ለውጡን እንደሚባለው በዘመኑ ቋንቋ ከማስቀጠል ተግባር ጋር፣ ሽግግሩን ከማቀላጠፍ ጋር አንድ ላይ ነው ብሎ ይህንን ሁሉ አጅቦ ህዝብ ውሳኔ የሰጠበት ነው። እና ምርጫው የሚባለው ጠቅላላ ምርጫ ነው። የህዝብ ተወካዮች ምክር ቤት ብቻ ሳይሆን ጠቅላላ ምርጫ ማለት የክልል ተወካዮች ምክር ቤት ነው። ሁሉም የህዝብ ተወካዮች ምክር ቤትና ሁሉም የአስሩ ክልሎች ምክር ቤቶች ምርጫ በተመሳሳይ ጊዜ በአንድ ቀን ባይካሄድም፣ ገና አሁን ለመስከረም 20ም የተቀጠረ ምርጫ ቢኖርም፣ ከተካሄዱት ምርጫዎች ይደገም የተባለ ምርጫ ቢኖርም፣ አሁን ባለን አፋር፣ አማራ፣ ቤንሻንጉል፣ ጋምቤላ፣ ኦሮሚያ፣ ደቡብ፣ ሲዳማ እና የአዲስ አበባ ምርጫዎች ተከናውነው በአብዛኛው አሸናፊው ፓርቲ የታወቀበት ነው እና ውጤታቸውም ታውቋል። እንዳልነው ገና መስከረም 20 ላይ የሚካሄድ ምርጫ አለ። በዛ ጊዜ በሚደረገው ምርጫ ውስጥም የማይናቅ ራሱን ችሎ ርዕስ ሊሆን የሚችል ውዝግብ ቢኖርም፣ በዚህ 2013 በራሱ የማይቋጭ የትግራይ ክልል ጉዳይ የምርጫ ጉዳይ ቢኖርም፣ የእሱ ውክልና ገና እዚህ መካተት ባይችልም፣ ውጤቱ የታወቀው ምርጫ ከምርጫ በኋላ ድህረ ምርጫ የሚመጣውን አገራዊ አጀንዳ በውጤትነት የሚያስከትል አቅም አለው። ምንድነው ይሄ ሀገራዊ አጀንዳ? በማንኛውም ጊዜ ምርጫ ካደረግሽ በኋላ የሚመጣ አሁን በጊዜያዊነት በያዝነው ቋንቋ መንግስት ምስረታ የሚባል፣ በጊዜያዊነት የያዝነው ቋንቋ የምልበት ምክንያት ለማስረዳት እሞክራለሁ። የመንግስት ምስረታ እንለዋለን እና የመንግስት ምስረታ የሚባለው ነገር የሚመጣው በዚህ ምክንያት ነው። ምርጫ ስላለ። ዝም ብሎ ምርጫ ህዝብ ባለው አሁን የኢትዮጵያ የእድገት ደረጃ ምክር ቤቶችን በድምፁ አደራጀ። የህዝብ ተወካዮች ምክር ቤት፣ የክልል ምክር ቤቶች እና በቃ መንግስት አቋቋመ። በዚህ ረገድ ህዝብ ሌላ አካል አይደለም የሚያቋቁመው፣ የህግ አውጪውን አካል አቋቋመ። አሁን በእኛ ሀገር ስርዓት መሰረት ደግሞ ህግ አውጪውን አካል ህዝብ ካቋቋመው ካደራጀው፣ በእኛ የእድገት ደረጃ ነው የምልሽ፣ ካደራጀው ይሄ ህግ አውጪ አካል ነው ደግሞ ሌላውን አስፈጻሚውን የሚያቋቁመው ምናምን የሚለው። እና በዚህ ውስጥ እንግዲህ መንግስት የሚለው ቃል ራሱ ምስረታ ማለት በገዛ ራሱ እንዲሁም በዛ logic የመንግስት ምስረታ ጭምር የጠራና የጸና ግንዛቤና እሳቤ ያላቸው አይመስለኝም። መንግስት ስንል ምን ማለት ነው? ምስረታ ሲባልስ ከማቋቋም ከማደራጀት ይለያል ወይ? ወይስ የአንድ እሳቤ የተለያዩ ስያሜዎች ናቸው? የኢፌዴሪ ምስረታ ስንል ነበረ ድሮ፣ የኢፌዴሪ ምስረታ ስንል ነበረ። እዚህ እንደውም በቅርብ ካለፈው ሳምንት አንዱ ጋዜጠኛ በስልክ ደውሎ ያነጋገረኝ ይህንን ሀሳብ እንደውም አንቺ ከማንሳትሽ በፊት ጠይቆኝ ነበር፣ እንደዚሁ ብታነጋግረን ብሎ እና መንግስት ግንባታ ነበር ያለኝ። እና እንደዚህ አይነት ነገሮች አሉ። ምን ማለት ነው? ይህንን establishment ነው ምንድን ነው? እነዚህ አሁን የምንነጋገርበትን የመንግስት ምስረታ የሚመለከተውና የሚገዛው የህግ ማዕቀፍ እርግጥ የህገ መንግስቱ አንቀጽ 56 እና 60 ናቸው። እነዚህን እንመልከታቸው። እንዲሁም የህዝብ ተወካዮች ምክር ቤት የአሰራር ደንብም ጭምር አለ። እነዚህን ድንጋጌዎች አገላብጠን ከማየታችን በፊት ግን ህገ መንግስቱ በአንቀጽ 45 የሚደነግገውን የዚህ አሁን የምንነጋገርበትን ጉዳይ መሰረት የሆነውን አንድ ድንጋጌ ምን ይላል? በአንቀጽ 45 የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስርዓተ መንግስት፣ ስርዓተ መንግስት ነው የሚባለው ወይስ ቅርጸ መንግስት አላቅም፣ ፓርላሜንታዊ ነው ይላል። ፓርላሜንታዊ በመሆኑ ምክንያት ይሄ አሁን የምንነጋገርበት የመንግስት ምስረታ የሚባለው ነገር በፓርላሜንታዊና በዲሞክራሲያዊ ቅርጸ መንግስት መካከል ልዩነት አለው። ለምንድን ነው ልዩነት ያለው? የታወቀ የነጠረ ነገርና ወዲያው የሚደረግ አይደለም። ለምሳሌ የአሜሪካ ፕሬዝደንት ተመረጠ ሲባል የተወካዮች ምክር ቤትም እንደዚሁ በምርጫ የሚቋቋም ነው። የአሜሪካ ፕሬዝደንትም እንደ ራሱን በቻለ ምርጫ የሚቋቋም ነው እና የአሜሪካ ፕሬዝደንት ይመረጣል። የ transition ስልጣን የመሸጋገር ጊዜ ያላቸው የአሜሪካ ፕሬዝደንት ሹማምንቱን የመምረጥ ድንጋጌ በህገ መንግስቱ ቁልጭ ብሎ ተደርጓል። ያ ፓርላማ በዚህ ሹማምንት ጉዳይ ላይ እሱን ያመጣውን ነገር የማጽደቅና ያለማጽደቅ ጉዳይ ካልሆነ በስተቀረ እኔ ፈጥረሃለሁ ምናምን የሚለው ነገር የለም። ለየብቻቸው በህዝብ እንትን የሚሉ ናቸው እና በእንደዚህ አይነት ነገር ልዩነት ስላላቸው ፌዴራላዊ መሆኑና ፕሬዝደንታዊ መሆኑ እዚህ ላይ እንዲያዝልኝ ልብ አድርጉልኝ ማለት የምፈልገው ጉዳይ መምረጤ አይደለም።
በአሁን ደረጃ ይሄኛው ስርዓተ መንግስት፣ ይሄ ቅርጸ መንግስት ይሻላል ምናምን የሚል ነገር አናነሳም። አሁን በዚቹ ባለችው ህገ መንግስት ውስጥ እሷን የምትሰራ፣ የምትነዳ፣ ቤንዚኗ ያላለቀ፣ ቤንዚኗን በየጊዜው የምናጠጣት እናደርጋት ነው የምንለው። የምርጫ ጉዳይ ወደፊት ሲመች ሲመች እና ህዝብ ፈቃዱን መግለጽ በቻለበት ጊዜ እናደርገዋለን እንጂ ዝም ብሎ በእንትን አይደለም።
ስርዓተ መንግስት አልክ፣ ቅድም ደግሞ የኢፌድሪና ኢሂድሪ አልክ። እነዚህ ሁለቱም ከህገ መንግስት ጋራ የመንግስቱን አወቃቀር ጭምር የሚበይኑ ጉዳዮች ነበሩ። ተመሰረተ፣ ኢፌድሪ ተመሰረተ፣ ኢሂድሪ ተመሰረተ ስንል ይሄን ማለታችን ነው።
አዎ፣ ልዩነት አለው፣ ልዩነት አለው።
ልዩነቱን በደንብ እንድንረዳው። እሺ።
ያን ጊዜ የኢፌዴሪ ምስረታ የሚባለው ነገር በደርግ ጊዜ ዲሞክራሲያዊ ሪፐብሊክ አቋቋምናል አላቋቋምንም? አዎ ቋንቋው ልክ ነው፣ መሰረተናል። ቋንቋው ልክ ነው፣ አላቋቋምንም።
ግን ያው መንግስት ሲመሰረትም በዚህ መሰረት መሆኑን ለማስረዳት ነው።
ምክንያቱም
ለቃሉ ትርጉም ነበረ ያነሳሁት።
እሺ እንደዛ ሆኖ ስለዚህ አሁን ወደ ምስረታ ነው እውነት ነው ወይ የሚለውን ነገር ለማየት ቅድም የጠቀስናቸውን የአንቀጽ 56ንና 60 ድንጋጌዎች እንመልከት። በአንቀጽ 56 መሰረት 56 ምን ይላል መሰለች? ስለ ስልጣን የሚናገር ነው። ምን ይላል? በምክር ቤቱ በህዝብ ተወካዮች ምክር ቤት በመረጥ ነው። ይሄ ለሁሉም ይሰራል። በተለያዩ ህገ መንግስቶች መሰረት አብላጫ መቀመጫ ያገኘ የፖለቲካ ድርጅት ወይም ጣምራ ድርጅቶች የፌዴራሉን መንግስት የህዝብ አስፈጻሚ አካል ያደራጃሉ ወይም ይመራሉ ነው። አሁን ስለ መንግስት ምን ማደራጀት ነው የሚናገረው? ማን በፌዴራሉ የህዝብ ተወካዮች ምክር ቤትም ሆነ በክልሉ ተወካዮች ምክር ቤት አብላጫ ድምፅ ያገኘው ፓርቲ ምን ያደርጋል? የአስፈጻሚውን አካል ያደራጃል ነው የሚለው። ይሄ 56 እንግሊዝኛው የዚህ ቅጂ እንግሊዝኛው form ይላል። Formation of government ነው የሚለው። አንቀጽ 66 እንግሊዝኛው shall form ሲል shall form ማንን? Executive and lead it ነው የሚለው። Lead it የሚለውን ይመራል። ታዩ ለጊዜው። አንቀጽ 60 ደግሞ በጣምራ የመንግስት ስልጣን የያዙ የፖለቲካ ድርጅቶች ጣምራነታቸው ፈርሶ፣ ይሄ መንግስት ሲበተን ነው። ጣምራነታቸው ፈርሶ በምክር ቤቱ የነበራቸውን አብላጫነት ያጡ እንደሆነ የሚኒስትሮች ምክር ቤት፣ ልብ አድርጊ፣ የሚኒስትሮች ምክር ቤት ነው፣ የተወካዮች ምክር ቤት አይደለም። የሚኒስትሮች ምክር ቤት ተበትኖ በህዝብ ተወካዮች ምክር ቤት ውስጥ ባሉ የፖለቲካ ድርጅቶች ሌላ ጣምራ መንግስት በአንድ ሳምንት ጊዜ ውስጥ ለመመስረት ይላል። ይችን ቃል ይጠቀምበታል። እንዲችል ፕሬዝደንቱ፣ ፕሬዝደንቷ ማለት ነው፣ የፖለቲካ ድርጅቶችን ይጋብዛሉ። የፖለቲካ ድርጅቶች አዲስ መንግስት እዚህ ላይ ደግሞ ለመፍጠር ወይም የነበረውን ጣምራነት ለመቀጠል ካልቻሉ ምክር ቤቱ ተበትኖ አዲስ ምርጫ በ6 ወር ውስጥ ይካሄድና በዛ ምርጫ መሰረት አብላጫ ድምፅ ያገኘው ደግሞ ሌላ ያደርጋል ነው። እዚህ ውስጥ መፍጠር ማቋቋም የሚላል። መፍጠር የሚለው actually ጣምራነት ለመፍጠር ያልቻሉ እንደሆነ ለማለት ነው። አንቀጽ 60 የአማርኛው መንግስት ስለመመስረት ስለመፍጠር ሲናገር በአማርኛ በእንግሊዝኛ ስለ formation ነው consistent የሚናገረው እና መንግስት ምስረታ መንግስት መፍጠር የምንለው በአማርኛ formation of government ማለት ነው። ማደራጀት ማለት ነው። መንግስት ማደራጀት ማለት ነው። መንግስት ማለትስ ምንድን ነው? እንላል። መንግስት ማለት ሌላ ቦታ ሳንሄድ ሩቅ ሳንሄድ አንቀጽ 56 ውስጥ መንግስት የሚለውን የህግ አስፈጻሚ አካል ይለዋል። የህግ አስፈጻሚ አካል ነው። አንቀጽ 60 ይህንን አካል በሌላ ስሙ የሚኒስትሮች ምክር ቤት ይለዋል። መንግስት ስንል ምን ማለት እንደሆነ የጠራ ስዕል እንድናገኝ በህገ መንግስቱ ምዕራፍ 5 የመንግስት አወቃቀር የሚናገረውን እንመልከት። ምን ይላል? ኢፌድሪ በፌዴራል መንግስትና በክልሎች የተዋቀረ ነው። የፌዴራል መንግስት አለ፣ የክልል መንግስት አለ። የፌዴራል መንግስትም የክልል መንግስቶችም የህግ አውጭነት፣ የህግ አስፈጻሚነት እና የዳኝነት ስልጣን አላቸው ይላል። እንግዲህ የመንግስት ስልጣን የዳኝነት ስልጣን ያለው የመንግስት አካል አለ። የህግ አውጭነት ስልጣን ያለው የመንግስት አካል አለ። የአስፈጻሚነት ስልጣን ያለው የመንግስት ስልጣን አለ እና የመንግስት ስልጣን ይሄ ሁሉ ህግ ማውጣት፣ ህግ ማስፈጸም ነው። መንግስት ምስረታ ስንል ግን አስፈጻሚውን ማደራጀት ማለት ነው። የሚኒስትሮችን ምክር ቤት ማለት ነው። ይህንን አንቀጽ 73 ህገ መንግስቱ ላይ ህገ መንግስቱ ምዕራፍ 8 ውስጥ ስለ ህግ አስፈጻሚ አካል የሚናገረው ምዕራፍ በግልጽ ይናገራል። በህዝብ ተወካዮች ምክር ቤት አብላጫ መቀመጫ ያገኘው የፖለቲካ ድርጅት ወይም ያገኙት የፖለቲካ ድርጅቶች የመንግስት ስልጣን ይረከባሉ። መንግስት ማለት መስተዳድሩ፣ የሚኒስትሮች ምክር ቤት፣ ካቢኔው፣ አስፈጻሚው፣ የኢትዮጵያ የሪፐብሊኩ ከፍተኛ አስፈጻሚና አስተዳደራዊ አካልን ማለት ነው። መንግስት ምስረታ ማለት መንግስት ማደራጀት ማለት ይሄ ነው። እና መንግስት ምስረታ የምንለው ከጠቅላላ ምርጫ በኋላ ወይም ጠቅላላ ምርጫን ተከትሎ በምርጫው ውጤት መሰረት ስልጣን መረከብ፣ የአስፈጻሚውን የስልጣን አካል ማደራጀት ማለት ነው። ስለዚህ አሁን ማን ነው አስፈጻሚው? ጠቅላይ ሚኒስትር አብይ አህመድ የሚኒስትሮች ምክር ቤት ሰብሳቢም ናቸው። የመስተዳድሩም ርዕሰ መስተዳድርም ናቸው። የጦር ኃይሎች ጠቅላይ አዛዥም ናቸው። የጦር ኃይሎች ጠቅላይ አዛዥነትን ያገኙት በዚህኛው በመጀመሪያው ስልጣናቸው ምክንያት ነው። ያው ህገ መንግስቱ ይገዳል እና አሁን እሳቸው መሪ የሆኑበት እና እስካሁን የቆዩበት መንግስት ይወጣና አሸናፊ የሆነው ፓርቲ መንግስቱን ያደራጃል ማለት ነው። ይሄ ተመሳሳይ ፓርቲም ቢሆን መንግስት ይወርዳል፣ መንግስት ይወጣል ማለት ጭምር ነው። እነዛውኑ ሚኒስትሮች ቢያደርጉም እንኳን ቢሆን እነዛው ሚኒስትሮችን መልሰው የሚያደርጉ ቢሆንም እንኳን የመንግስት ማደራጀት ስራ ይሄ ነው።
ስርዓቱም በዛው ይቀጥላል ነው።
አዎ በዛ ነው
እንግዲህ አብዱ፣ መንግስት ምስረታም ተባለ መንግስት ማደራጀትም ሆነ አሁን በዚህ በያዝነው ወር መጨረሻ አስፈጻሚውን አካል የማቋቋም ስርዓት እናያለን ማለት ነው።
በተባለ ወር አካባቢ መጨረሻ ግን ምንድን ነው መሰለሽ መስከረም 24 ነው የመጨረሻው ሳምንት፣ መስከረም የመጨረሻ ሳምንት ሰኞ፣ እዛ ላይ ነው ወይ ይሄ የሚደረገው የሚለው ጥያቄ መነሳት አለበት። ለምን መስከረም የመጨረሻ ሳምንት ሰኞ በሚገርም ሁኔታ የተለያዩ ሀገሮችም እንደዛ ይላሉ። እኛ ሰኞን እናያታለን፣ እነሱ ሰኞን አይወዷትም፣ ማክሰኞ ነው። በታሪካዊ ምክንያት ሊኖረው ይችላል። የኔዘርላንድም እንደዚሁ September ምናምን ይመስለኛል። እና እንደዚህ የሚያደርጉ አሉ። ለማንኛውም ይህንን ትተን ይሄ ቀን ግን የፓርላማው መደበኛ የስብሰባ ወር የፓርላማ የስራ መጀመሪያ ቀን የሚጀምርበት ነው፣ መክፈቻ ነው።
መክፈቻ።
ፕሬዚደንቷ የመንግስትን ፖሊሲ legislative program የሚያቀርቡበት ቀን ነው። ያን ጊዜ ነው ይሄ የሚደረገው? አላቅም ምልሽ ይህንን መንገድ የአይን ብርሃን ሰጥተውን የእግር መንገድ አብጅተንለት አይተነው አናቅም። እሱን አብራራለሁ። ይህ እንዴት ይፈጸማል የሚለውን ቅደም ተከተሉ የአሰራር ዝርዝሩ ምንድን ነው? ጠቅላላ ቢጋሩን ማስቀመጥ እንኳን ይቻላል ወይ? እስካሁን ስለ መንግስት ማደራጀት በምርጫ ውጤት መሰረት የመንግስት ስልጣን መረከብ ነገር በፌዴራልም በክልልም ተመሳሳይ ነው። ይሄ መንገዱን እናየዋለን እንጂ የስራው ቅደም ተከተል አጠቃላይ አጽመስ ምን ይመስላል? ምርጫ ኖረም አልኖረ ማለት በየዓመቱ ምርጫ ስለማይኖር ኖረም አልኖረ ፓርላማው ምክር ቤቱ በየዓመቱ ስራውን የሚጀምርበት የፓርላማው የስራ ዘመን የሚጀምርበት በህግ የተወሰነ ጊዜ አለው። በመስከረም የመጨረሻ ሳምንት ሰኞ ላይ ይጀምራል። የፌዴራሉ ከመስከረም ወር የመጨረሻ ሳምንት ሰኞ እስከ ሰኔ 30 ድረስ ያለው ጊዜ የፓርላማው session ይባላል። አንደኛው ፓርላማ የሚባለው በመጀመሪያው ፓርላማ፣ ሁለተኛው ፓርላማ የሚባለው እና ፓርላማው ምርጫ አደረገም አላደረገም መስከረም ምናምን ሰኞ ላይ ይሰበሰባል። የመስከረም ወር የመጨረሻ ሳምንት ሰኞ በእኛ በሰፊው የሚታወቀው በኢፌዴሪ ፕሬዝደንት ንግግር ሲከፈት ነው። የመክፈቻ ንግግር የሚደረገው ደግሞ ለሁለቱም ምክር ቤቶች ነው። ልብ አድርጊ፣ ለሁለቱም ምክር ቤቶች የጋራ ስብሰባ ነው። ጠቅላላ ምርጫ ከተካሄደ በኋላ ካለው ዓመት ቀጥሎ በሚመጣው የካሌንደር ዓመት የሚከፈተው ፓርላማ ግን ለየት ያለ ቅደም ተከተል መያዝ የለበትም ወይ? ማለት 2013 ምርጫ ተካሄደ፣ 2014 ላይ የሚከፈተው ፓርላማ ያው የድሮ ፓርላማ አይደለም እና በሌላ አነጋገር ምክር ቤቱ በየዓመቱ መጀመሪያና በስራ ዘመኑ መጀመሪያ የሚከተለው አሰራር አንድ አይነት አይደለም። በፕሬዝደንቱ ንግግር መከፈት ነው ወይ ሁሌም? ከአዲስ ጠቅላላ ምርጫ በኋላ የሚሰበሰበው ምክር ቤት በምክር ቤቱ የአሰራር ደንብ ቁጥር 8(9) መሰረት መጀመሪያ ቃለ መሐላ ሳያደርግ ስብሰባ አያደርግም እና መስከረም 24 ቀን ነው እንዲህ አሁን እነዚህ የፓርላማ አባላት ቃለ መሐላ የሚያደርጉት ፕሬዝደንቱ በሚናገሩበት ጊዜ አይደለም።
ከዛ በፊት ይህንን ስርዓት መስራት አለባቸው ማለት አይደለም ወይ? እና ቀጥሎ ያለው ስራ አዲስ ምክር ቤት ነውና አፈ ጉባኤውንና ምክትል አፈ ጉባኤውን መምረጥ አለበት። እንዴት አድርጎ ይሰራል? ሾፌሩን ምኑን ካላደረገ እሱን ማድረግ አለበት። በምክር ቤቱ የስራ ዘመን መጀመሪያ ላይ አፈ ጉባኤው የሚመረጠው ደግሞ በኢፌድሪ ፕሬዝደንት ወይም በጠቅላይ ፍርድ ቤት ፕሬዝደንት የመድረክ መሪነት እንደሆነ የፓርላማው የስራ ደንብና የአሰራር ስነ ስርዓት ይደነግጋል። ስለዚህ ፓርላማው በመስከረም 24 ቀን ከመሰብሰቡ በፊት ተጠናቆ ሾፌሩን መርጦ መሪውን መርጦ አስምሎ ምን መደረግ አለበት? እንደዛ አለበት። መስከረም ወር መጨረሻ ሳምንት ሰኞ
ይህን አልነገሩንም፣ እንግዲህ አልነገሩንም እስካሁን።
እስካሁን አልነገሩንም። ሲሰባሰቡ ቆይተዋል። Induction ምን ብለው እሱን ነው ወይ? ይሄ ነው እንግዲህ ያለውን framework ስጋ እያለበሱ ለመሄድ መብቱን በማጣታችን ብቻ ሳይሆን ይህንን ህግ እንዲረማመድ ባለማድረጋችን አጠነው ቆይተናል። እና መስከረም ወር መጨረሻ ሳምንት ሰኞ ላይ በሪፐብሊኩ ፕሬዚደንት የመክፈቻ ንግግር ስራውን የሚጀምረው ተወካዮች ምክር ቤት ብቻ አይደለም የሚሰበሰበው፣ የጋራ ስብሰባ ነው የሚያደርገው። ሁልጊዜ እንደምናየው ሁለቱ ምክር ቤቶች በመሆናቸው ደግሞ በተባለው ቀን በቂ ለዚህ ብቁ ለመሆን በስራ ዘመኑ መጀመሪያ ላይ፣ በፓርላመንታዊ ዘመን መጀመሪያ ላይ ሌላም ማሟላት ያለበት ጉዳይ አለ ማለት ነው።
የሁለቱ ምክር ቤቶች ማለት ነው።
ምን? የህዝብ ተወካዮች ምክር ቤት አባላት ምርጫ ተከናውኗል። በቃ 547 አልሞላም። እሱ ችግር ያሳሰብ አይደለም። የፌዴሬሽን ምክር ቤትስ አባላት ወይ ውክልናቸው እንደገና መሟላት አለበት ወይም በምርጫ መካሄድ አለባቸው። የህገ መንግስቱ በአንቀጽ 61 ንዑስ ቁጥር 3 ምን ይላል? የፌዴሬሽን ምክር ቤት አባላት በክልል ምክር ቤቶች ይመረጣሉ። የክልል ምክር ቤቶች በራሳቸው ወይም በቀጥታ በህዝብ እንዲመረጡ በማድረግ የፌዴሬሽን ምክር ቤት አባል እንዲወክሉ ይደረጋሉ ይላል።
እንግዲህ
ስለዚህ መስከረም 24 ቀን በፕሬዝደንቷ ንግግር የሚከፈተው ይህንን የፌዴሬሽን ምክር ቤት አሟልቶ መቅረብ አለበት። ከመስከረም 24 በፊት ክልሎች ተወካዮቻቸውን መላክ አለባቸው። ምርጫ ህጉ አዲሱ በአንቀጽ 7 ንዑስ ቁጥር 5 በህገ መንግስቱ አንቀጽ 61 3 መሰረት አንድ የክልል ምክር ቤት የፌዴሬሽን ምክር ቤት አባላት በቀጥታ ህዝብ እንዲመረጡ የወሰነ እንደሆነ ምርጫው ከጠቅላላው ምርጫ ጋር አንድ ላይ ይካሄዳል። ይህ ሲሆን የክልሉ ምክር ቤት ቀጣዩ ምርጫ ከመካሄዱ 6 ወር አስቀድሞ ውሳኔውን ለቦርዱ ያሳውቃል ይላል። በአሁን 2013 ባደረግነው ምርጫ የፌዴሬሽን ምክር ቤት ምርጫ እንዲካሄድ አልተደረገም። ስለዚህ ክልሎች ውክልና የሰጧቸውን የፌዴሬሽን ምክር ቤት አባላት መርጠው ሳይልኩ መስከረም 24 ላይ ልናደርግ አንችልም። ከዛ በፊት ነው ማድረግ ያለብን ማለት ነው። ተከተልሽ? አዎ።
ተከትያለሁ በደንብ። ስለዚህ ምናልባት አሁን መንግስት በሚያደራጁበት ስርዓት ውስጥ ይሄንንም ሊያደርጉ
ክልሎች እንደዛ አድርገው ይልኩ ይሆናል። 116 መቶ ምናምን ናቸው የፌዴሬሽን ምክር ቤት በምርጫ ያከናወኑት እነዚህ ቅድም ያልናቸው ክልሎች በቂ ውክልና ያላቸው ይመስለኛል።
አዎ።
እና መንግስት ምስረታ የሚባለው አብላጫ ድምፅ ያገኘው ፓርቲ የመንግስት ስልጣን የሚረከብበት ስርዓት ነው። መጀመሪያ ላይ ቅድም የተለያዩ አይነት ስርዓተ መንግስት ወይም ቅርጸ መንግስት ጉዳይ አንስቻለሁ። ፓርላሜንታዊ ቅርጸ መንግስትና ፕሬዝደንታዊ ቅርጸ መንግስት ከሌሎች መካከል በዚህ ረገድ ይለያያሉ። ከህገ መንግስቱ ድንጋጌዎች አገልግሎትና ፋይዳ መካከል አንዱ ህገ መንግስቱ ትላልቅና ከፍተኛ ስልጣን የሚያዝበትን ስርዓትና አሰራር መወሰን ነው የህገ መንግስት። እና ፕሬዝደንት እንዴት እንደሚወሰን ይወስናል። ጠቅላይ ሚኒስትር እንዴት ይወሰናል? ጠቅላይ ሚኒስትር እንዴት ይወሰናል? አብላጫ ድምፅ ያገኘው ፓርቲ የተወካዮች ምክር ቤት አባል የሆነውን ይነግረኛል፣ እና ያጸድቃለሁ ነው።
እንግዲህ አሁን አብላጫውን የያዘው ብልጽግና ጠቅላይ ሚኒስትር nominate ያደርጋል።
ብልጽግና ከብልጽግና አባል የሆነ ይጠቁማል። እሱን ተደዛ ነው የሚሆነው። ምንድን ነው ግን በአንቀጽ 73 መሰረት በህገ መንግስቱ ስልጣን የሚረከበው በምክር ቤቱ ውስጥ አብላጫ መቀመጫ ያገኙት ፓርቲዎች ናቸው። አንቀጽ 56ም እንደዚሁ የህግ አስፈጻሚውን አካል የሚያደራጀው አብላጫ ድምፅ ያገኙ ፓርቲዎች ናቸው ይላል። አንቀጽ 60 በተመሳሳይ ይህንንም ይደነግጋል። እናም እንዲህ ያለ አሁን ፓርላሜንታዊ አሰራር መንግስት የማደራጀት፣ አስፈጻሚውን የማደራጀት፣ ስልጣን የመከረብ ጉዳይ የምርጫ ውጤቱ ከታወቀ ጊዜ ጀምሮ በሚደረግ የፓርቲዎች ድርድርም ጭምር መፈታት ያለበት ጉዳይ ነው። እኛ ድንገት እግዜር ደግሞ በዚህ አልፈትናችሁም ብሎ ፍርክስክስ የወጣ ምርጫ ውጤት አላደረገብንም እንጂ፣ እንክትካች ፓርቲ አልተደረገም እንጂ በ547 ውስጥ 272 ያህል ነው የሚያስፈልገው። አንዱ 200፣ አንዱ 205፣ አንዱ ምናምን ቢያደርጉ ኖሮ እነዚህ በድርድር በድርድር ተቧድነው ነው መምጣት የነበረባቸው። መቼ? መስከረም 24 አይደለም፣ ከዛ በፊት እኔ ካንተ ጋራ፣ እኔ ከዚህ ጋራ ምናምን ብሎ ይህን ጨርሶ መምጣት አለባቸው። ስለዚህ መንግስት ምስረታ የህግ ጉዳይ አይደለም፣ የፖለቲካ ጉዳይ ነው። እና ቆይ ምን ታደርግልኛለህ? እንደዚህ አደርግልሃለሁ። 274 ነው የሚያስፈልገው፣ 72 ምናምን አይነት 200 ያለው አምስት ካለው ጋር አቀዳጀ ምን ታደርግልኛለህ? እንደዚህ ሚኒስትር ቦታ እሰጥሃለሁ። ብቻ ማአት ድርድር ይደረጋል። እንዲህ አይነት መንግስት March ላይ የምርጫ ውጤቱ የታወቀ የደች ፓርላማ አሁን ድረስ ፓርላማው ተከፍቶ መንግስት አላቋቋመም። ይህንን CNN አያወራውም፣ ይህንን አልጀዚራ አያወራውም። በእነሱ ጋዜጣ በእነሱ ምናምን ነው የምናየው። በቃ እንደዚህ ይሆናል። ስለዚህ ይሄ መቼ ነው የሚፈጸመው? ከመስከረም 24 በኋላ መሆን የለበትም። አሁን ምን እየሰሩ ነው? ይህንን ነው የምልህ። እኛስ ቢሆን ሳምንት ሲቀረው ነው የተናገርነው።
አዎ፣ እንግዲህ ምንድን ነው ወደ የሚቀጥለው የጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሮች እንግዲህ ከፕሬዚዳንቷ ንግግር በፊት ነው በኋላ ነው ይሄ የሚሆነው?
ከተሰየሙ በኋላ ስራ የሚጀምረው ፓርላማው ፕሬዚደንቷ መርቀው ሲከፍቱት ነው።
እሺ።
ከዛ በኋላ ነው የሚሆነው። ግን ከዛ በፊት መፈጸም አለበት ነው ያልኩሽ ያንን ስራ። ደግነቱ ግን እግዜር ሳይደግስ አይደለም የተጣላንና እንዲህ ፍርክስክሱ የወጣ የምርጫ ውጤት የለንም። አሸናፊ የሆነ ፓርላማ አለ መጣዳ።
ስለዚህ
ስለዚህ በዚህ መሰረት የ2013 ምርጫ መንግስት መመስረት የሚያሳስን ያህል የፓርቲዎች ስብስብ ችግር የለበትምና እንዲያውም ራሱ አሸናፊው ፓርቲ ራሱ በሚመኘው ልክም እንኳን ዝጉርጉርነት የለውምና መንግስት የመመስረት ስልጣን የመረከብ አጣብቂኝ ውስጥ ስለመግባት የምንፈራው ነገር የለንም። ይሄን እና ሁለተኛም በብዙ ምክንያት እንደ ወትሮው እንደ ድሮው ይህን ያህል በመቶ ያሸነፈ ፓርቲ ቢባል የሚያሸማቅቅ ወይም ፓርቲው ባሸነፈው የመቶኛ መጠን እየሳቀ ዲሞክራሲያዊ ምርጫ ሙሉ በሙሉ ዲሞክራሲያዊ ምርጫ ብሎ ከትከት ብሎ ስቆ መተረቻ የሆነ ሰው አይኖረንም። አሽሙር አይደለም እና
ገባኝ፣ ገብቶኛል። ግን እዚህ ውስጥ ደግሞ በዚህ በአስፈጻሚው ማደራጀት በኩል አንዳንድ ነገሮች ደግሞ ማንሳት ያስፈልጋል።
አዎ እሱን ነው እሱን እንደዛ ነው። ስለዚህ እንደዛ ይሆንና አገራችን የነበረችበት ያለችበት የእድገት ውስብስብ ችግር ደረጃ ራሱ ፖሊሲ በማማረጥ ላይ የተሻለ ፓርቲ በማፈላለግ ላይ ሳይሆን የተጠመደው እንደው የህልውና ጉዳይ ነው። በራጩ ብቻ አይደለም፣ ፓርቲዎቹም ከምርጫ በኋላ ሁሉ ወጥተው በዝም ብሎ በፍዝ ተመልካችነት ሳይሆን በጣም በጣም ትጉ በሆነ መንገድ የሚደረጉ ፓርቲዎች እኮ እናውቃለን በዚህ ጉዳይ ላይ። እና በዚህ ረገድ ሪፈረንደም የተሰጠበት ነው። ህዝብ ብቻ ሳይሆን ፓርቲዎቹም የኔ ብለው የወሰዱት ነገር አለ እና አሸናፊው ፓርቲ በዚህ አጋጣሚና በመንግስት መረካከብ ሂደት ውስጥ በራሱ ሊወስዳቸው የሚገቡና የመልካም ምኞቱ እና ዝም ብሎ ፈቃደኛ ሲሆን የሚያደርገው ብቻ ሳይሆን የቁርጠኝነቱ መግለጫ ሊያደርጋቸው የሚገቡ እርምጃዎች አሉ ይመስለኛል። ይህንን መንግስት ሲያቋቁም አንደኛ አሁን ያለበትን ሁኔታ ተመልክቶ ህጎቻችን ሁሉ ዝም ብሎ ወረቀት ላይ የተጻፉ ሂዱ ተነሱ ቢባሉ እግር የሌላቸው ብሉ ቢባሉ ጥርስ የሌላቸው በመሆናቸው ይሄንን አፍታቶ ምን ብሎ ስጋ የለበሰ ጥርስ ያለው እንዲሆን ማድረግ ምንድን ነው? አሁን ያነሳናቸው ጥያቄዎች ምንድን ነው? እሱ ዝም ብሎ አስረሽ ምቹ የሚባል መስከረም የመጨረሻው ሳምንት ሰኞ ላይ እንደዚህ አድርጎ ፕሬዚደንቷ መጥተው ጠቅላይ ሚኒስትሩ ዘንጠው መጥተው እንደዚህ የሚያደርጉበት ምናምን መሆን የለበትም። ይህንን ከጀርባ አሁን ትናንትና ከትናንት ወዲያ ያየናቸው ነገሮች አሉ። የትምህርት ምናምን ትምህርት በላይ መሆን አለበት። ከትምህርት በላይ እና ሴሚናር ምናምን በላይ መሆን አለበት ይሄ እና የ outgoing የተሰናባቹ አፈ ጉባኤ ስልጣን የመጪው ምናምን ጉዳይ እነዚህ ሰዎች እኮ ለምንድን ነው በፕሬዚደንቷ በሪፐብሊክ ፕሬዚደንት የመድረክ መሪነት ወይም በጠቅላይ ፍርድ ቤት ፕሬዚደንት የመድረክ መሪነት የሚባለው? ስራ ስላልጀመረ መሪ ስለሌለው እኮ ነው። እነዛን ከፍተኛ ባለስልጣኖች የአስተናባሪ የምታደርጋቸው ይሄ ሁሉ ከዛ በፊት መፈጸም የለበትም ነው። ያን ቀን ነው ሰርገኛ መጣ በርበሬ ቀንጥሱ። እነዚህን ህጎች ስርዓት ያላቸው የሚረማመዱ ማድረግ ያስፈልገናል። እና ቢያንስ ቢያንስ ይሄ አሰራር ሁሉም ነገር ያለ ሳንካ ያለ መተረቻ ሲሆን ይሄ ፈረንጆች glitch የሚሉት አለ አይደል? እሱ ግድ የለም፣ ትንታ ምናምን ሊኖረን ይችላል። አንድ ጊዜ እኮ ትዝ ይልሽ እንደሆነ የመጀመሪያውን ፕሬዚደንት ስናሰናብት፣ ነጋሶ ጊዳዳን ስናሰናብት እኮ በቃ የነጋሶ ጊዳዳ አዋጅ ፓርላማው ከመከፈቱ በፊት ተዘጋጅቶ መጥቶ ፕሬዚደንቷ ከከፈቱ በኋላ እንደዚህ አድርጎ ነው። እና እንደሱ አይነት ሰንደቅ ዓላማ ሰቅለንና እንደዚህ አይነት ውርደት አድርገን ምንሰራበት ነገር መኖር የለበት። ደግሞ በዚህ ዓለም ልምድ ባለበት ምን ባለበት ሁኔታ እንደዛ መሆን የለበትም።
ከዚህ ቀደም የነበረው አስተሳሰብ ብዬ ነበረ ቅድም፣ በተለይ የምክር ቤቱን በማደራጀት የመንግስት ኃላፊነት ቦታ የሚይዙ ሰዎችን በማደራጀት በኩል ከዚህ ቀደም የነበረውን ልምድ ሁኔታውን አይተን
ከሱ ዘለን መውጣት አለብን።
አለብን።
እሱ ቆዳችን አይደለም ዘሎ መውጣት የሚያቅተን፣ ከዛ መውጣት ያለብን ይመስለኛል። ሁለተኛው እሱ ነው። እና ይሄ መንግስት የመረካከቢያ ህገ መንግስታዊ አጋጣሚ ለሰኔ 21ዱ የህዝብ ሪፈረንደም እና ድምፅ መንግስት ምንድን ነው አጸፋዊ ምላሽ እንበለው የሚሰጥበት፣ ፓርላማ ውስጥ የሌሉ ፓርቲዎችን ጭምር የሚያቅፍበት፣ ለተገቢው ቦታ እሱንም ባያቅፍ ለተገቢው ቦታ ተገቢው ሰው ለመመደብ ተገቢው መለኪያ ከፓርቲ ውጭ ያለ ነገር መሆን ያለበት እሱ ውሃ ልክ የሚሆንበት አመራር ያስፈልጋል። ዝም ብሎ እንደ ድሮው ለፓርቲው ከታመነ ሚኒስትር መሆን ይችላል። ለፓርቲው ከሆነ አምባሳደር መሆን ይችላል። አምባሳደር በነገራችን ላይ በዚህ ሁሉ ጊዜ ይሆናል ማለት አይደለም። በዚህ ጊዜ ይሻራል ይጣል አይደለም። በማንኛውም ጊዜ ማድረግ ይቻላል። የሚያደርግበት መሆን አለበት። እና ደግሞ አዲስ ፓርቲ ነኝ አዲስ ምርጫ አድርጌያለሁ ብሎ ደግሞ ቤት መጥረግም አይደለም። በቀደም ዕለት በዚህ መዳረሻ ውስጥ የሰማኋቸው ዳኛም እንሾማለን ሲባል ዳኛ ከፓርቲ ማሸነፍ ከምርጫ ጋር የሚያያዝ አይደለም። ዳኛ ሌላ ሀገር ለዕድሜ ልክ ይመረጣል። እኛ ሀገር ደግሞ ጡረታ እስከሚወጣ ይወጣል። በጥፋት ይነሳል እንጂ ይሄ regime relative አይደለም። ዝም ብሎ እንደዚህ አድርጎን በመጥረግ እንኳን ዳኛ civil servant ኡ አይወጣም። ይሄ ፓርቲ ያሸነፈው ፖሊሲ ከዱሮው የተለየ ቢሆን እንኳን civil servant ኡ ስራው የአሸናፊውን ፓርቲ ስራ ሙያዊ ኃላፊነት ሆኖ መፈጸም ነው። በሙያ ኃላፊነት ይሄ እንዲህ የኔ ነው የኔ አይደለም። በዚህ በፓርቲ ክልል ውስጥ በፓርቲ ጉድጓድ ውስጥ ተቀፍድደን የምናስብበት ጊዜ መቅረት አለበት። Civil service ማለት professional ማለት ነው። Professional ማለት neutral ማለት ነው። አንተ ያመጣህልኝ ታደርጋለህ። ምንድን ነው ፖሊሲ? እንደዚህ የተለየ የመንግስት ፖሊሲ ቢሆን እና ያ ሁሉ ትራፊኩ ነገ ፖሊሲው ሆኖ አምኖበት ቀኝህን ያዝ የሚለውን ግራህን ያዝ ቢያደርግ ግራህን ያዝ አሁን ብሎ ያስካል እና ፖሊሲ
ባይሆን ያንተ ፖሊሲ አይስማማኝም ሲል ለቆ ይሄዳል።
አያስማማኝም የሚል ነገር የእሱ ስራ አይደለም። እሱ የራሱ መንግስት ሲያቋቁም ያደርገዋል። ሌላው ሶስተኛው ባንለው ሶስተኛ የምንለው ቢሆን አሁን አዲስ መንግስት ተመረጠ ምን ብለን አዲስ ምናምን
አብዱ ግን ሬፈረንደም እንላለን አይደለ? ደጋግመን ህዝቡ ያየውና የተመለከተውን ነገር ከዚህ ውስጥ ያወጣኛል ብሎ የወሰነው አይደለም ሬፈረንደም የምንለው።
አዎ እጉም ያለበት ነው። ከዚህማ እንደዚህ አይነት ነገር ብሎ ሙሉ በሙሉ አይ ካንተ ጀርባ ነኝ፣ ይሄንን ሀገር የሚያራምዳት በአሁኑ ጊዜ አንተ ነህ። ሌላ ጊዜ ቢሆን ኖሮ ምንድን ነው እሱ መሬት ይሸጥ አይሸጥ በሚለው ነበር መጣብህ ነበር። ብሔር ብሔረሰብ በምትለው መጣብህ ነበር። ህገ መንግስት በምትለው መጣብህ ነበር። በዚህ ምክንያት ብቻ ምርጫዬም እንኳን እዚህ ህገ መንግስት አሸላሽላለሁ ምናምን ባይሆንም platform ህ በዛም ምክንያት ብቻ እንደው ሲያዩ አንተ እልህ ነበር። አሁን ግን አይሆንም። ይህንን የመከላከያ ሰራዊት የምትመራበት፣ ይህንን የገባንበትን አጣብቂኝ ያድርበት፣ እግዜር ከአንተ ጋር ይሁንና ብል እንዳሻህ አድርገኝ አንተን ደስ እንዳለህ ብሎ ነው የመረጠው እንጂ አልተመረመሩም፣ ምን አላሉም። ሌሎቹም እንደዚህ አልታዩም።
መነሻው ይሄ ነው መሆን ያለበት።
ይሄ ነው ይሆን ያለበት።
አዎ።
እና በዚህ ላይ ትኩረታችንን ማጣት የለብንም። ለውጥ ብለን ጀምረናል። ያንን የኢህአዴግን መንግስት አካሄድ አላማረንም ብለን ጀምረናል። ለምንድን ነው ኢትዮጵያ ውስጥ ለዲሞክራሲ የሚሆን መሰረት የለም ብለን ነው። ለዲሞክራሲ መሰረት የሚሆን መሰረት የለም ደግሞም ነው። ከቡድን ይዞታነት፣ ከፓርቲ ይዞታነት፣ ተቀጥላነት የጸዳ መከላከያ፣ ከሱ የጸዳ የምርጫ ቦርድ፣ ከሱ የጸዳ ombudsman፣ ከሱ የጸዳ ሰብአዊ መብት ኮሚሽን የለም ብለን ነው። እና የሀገር የስልጣን መዋቅራትን ከፓርቲ ወገናዊነት ነፃ አድርገን ማነጽ አለብን ብለን ተነስተን በመከላከያ ሰራዊት ላይ ይህንን ስንጀምር፣ በፖሊስ ላይ ይህንን ስንጀምር፣ በምናምን ላይ እንደዚህ ስንጀምር ነው እንቅፋት የመታን፣ እንቅፋቱም ወደ አደጋ የተለወጠው። እና የመንግስት አውታራት የፓርቲ ጋሻ ዣግሬ መቀመጫ የሆኑበትን አሰራር እንቀይራለን ብለን መጥተን እሱን ረስተን እንደገና የፓርቲ ጋሻ ዣግሬ የሆኑ ነገሮችን የምናደራጅበት፣ ፓርቲና መንግስትን የምናምታተበት መሆን የለበትም። ይሄ ነው።
ተስፋ እናደርጋለን ይሄ እንደሚሆን። አብዱ፣ የዛሬውን በዚሁ ብንደመድመው ጥሩ ይመስለኛል።
አዎ። እሺ መዓዛ፣ እኔም አመሰግናለሁ።
አድማጮቻችንን ሁለታችንም እናመሰግናለን ከኛ ጋር ስለነበራችሁ። እኔም አብዱን አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።